አንዱን ደግሞ ለዛች ቀበጥ ነፍስ እንሰጣታለን። የቀረውን ደግሞ ለእኔ።
እኔ ቀን እንደሚመጣ እኮ አውቄ ነበር፣ ተናግሬ ነበር። የፈራሁት ደረሰ።
ቆይ ኪራ ጀለስ በቃ ጦዛው ነው የሚሆነው የሶሲ ዕጣን መስሏት።
አንተ ባለፈው ሁሉንም ነው ሰርቶ አላልክም?
አንተ ልጅቷ እብድ ነች። ምንም አትደብቅበት ቦታ የለም። ሶፋ ስር
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም አበሻ ቻናል ቤተሰቦች በያላችሁ በሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እሱም የመጣሁት በጽናት ተከታታይ ድራማ ነው ማለት ነው ውድ ቤተሰቦቼ። እና ጽናት ድራማ እጅግ ያው እንግዲህ ሁሉም ተወዳጅ በሁሉም ተወዳጅ እየሆነ እየመጣ ነው እውነት ለመናገር ማለት ነው። እና ያው ክፍል 19 ነው ትናንትና የተለቀቀው። ስለዚህ ሶሲ በጣም ብዙ ነገሮችን እያበላሸች ወይንም ደግሞ ብዙ ነገሮችን ተንኮል ነገሮችን እየሰራች ነው ያለችው ማለት ነው። እንግዲህ ቤቲ ቤቲ ስንል የባሰች መጣች፣ ምንድን ነው ትብስን ምኗ መጣች በሚባለው ማለት ነው። በፊት እንግዲህ ቤቲ ነበረች በጣም የምታናድደን የምታቃጥለን ቤቲ ነበረች ማለት ነው። አሁን ደግሞ ከቤቲ የበለጠች እንግዲህ ቀበጧ ሶሲ አለች ማለት ነው። እንግዲህ ሶሲ በጣም በቃ የምትፈልጋቸውን ነገሮች ማድረግ የምትፈልግ፣ በቃ ሰው ይቀየማል፣ ሰው እንደዚህ ይላል የማትል ልጅ ነች። ራሷ የምትፈልገውን ነገሮችን ማድረግ በቃ የምትፈልግ ናቸው ማለት ነው። እንግዲህ እነዚህ ኪራነ ኪራ ቤት ብዙ ነገሮች ይፈጸማሉ ማለት ነው። እሱንም እንግዲህ ያው በባለፈው part ላይ ማለት ነው ክፍል 18 part ላይ ሶሲ እንግዲህ አብራ የተኛች እንትን አስመስላ ማለት ነው ኪራ በተኛበት እሷም ገብታ ተኝታ አብረው ብዙ ነገር ያሳለፉ ወይንም ደግሞ ሲያሳልፉ የነበረ ጊዜ መስሎት እሱ በጣም ደንግጦና ከተኛበት እንደተነሳ ሁላችንም እናውቃለን ማለት ነው። ስለዚህ ሱሲ የልጅነቴ ኪራ የልጅነቴ የምትለው እሱ ደግሞ ሱሲ የቃቃ ሚሽቴ በማለት በተለያዩ ነገሮች ይጠራራሉ ማለት ነው። እንግዲህ ያው ከእሱ ጋር ነው የምትግባባው ወይንም ደግሞ ከእሱ ጋር ነው በደንብ የምትተዋወቀው ብላ እናቷ አምና የሰጠችው ወይንም ደግሞ እረፍት ለማድረግ ወደ ኢትዮጵያ ስትመጣ እንዲያርፍ እንድታርፍ ማለት ነው የፈቀደችላት ከኪራ ጋር ነው ማለት ነው። ኪራ ጋር ስመጣ ደግሞ በቃ የድሮውን የልጅነቱን ማለት ያው በቃ በቃቃ ሚስቴ ወይንም ደግሞ በልጅነታቸው ብዙ ነገሮችን በመጫወት ያሳለፉትን ነገር ደግሞ እሱን ፍቅሯን ደግሞ ማለት ነው አሁን ላይ እውን ማድረግ ትፈልጋለች። ማን ሶሲ ትፈልጋለች ማለት ነው። ከቃቃ ወደ ትክክለኛ ህይወት መሄድ ትፈልጋለች። ወዲያው እንደመጣች እንደዛ አልነበረም፣ ግን ሀሳቧን ለጓደኞቿም በስልክም በተለያዩ ነገሮችም ስታወራ እሱን ለራሷ ኪራን ለራሷ ማድረግ ነው የምትፈልገው ማለት ነው። ኪራ ደግሞ የዚህ አይነት ፍላጎት የለውም። ለምን እሱ በጓደኝነት በንጹህ በእህትነት ነው የቀረባት። እንዳያችሁት ድራማውን ያው በ18 part ላይ አብረው ማለት እንደዚህ ከአንድ አልጋ ላይ ሲነሳ ከአንድ አልጋ ላይ ሆነው ሲገናኙ ይብል አንቺ እኮ እህቴ ነሽ፣ እኔ ወደ ሌላ ነገር አላደርገውም ነው አድርገኸዋል፣ ሰክረ ስለሆነ አንተ አታውቅም በማለት እንግዲህ እሱንም ራሱ እንዲያምን አድርገዋለች ማለት ነው። የውሸት ድራማ ሰርታበታለች። እንግዲህ የኪራ ሁሉም የሚያውቃት ወይንም ደግሞ በይፋ ፍቅረኛ ነች ብሎ እንትን የሚላት ቤቲ ነች ማለት ነው። ቤቲም በጣም ትወደዋለች፣ ታፈቅረዋለች እንጂ እሱ ለቤቲ ምንም አይነት ነገር የፍቅር ስሜት እንኳን የለውም። እንደሌለውም እንግዲህ ይናገራል ማለት ነው። አንዳንዴ ይናገራል፣ ግን ለእሷ ደግሞ እንደሚወዳት እንደሚያፈቅራት ነው እንትን የሚላት ማለት ነው። የሆነ ነገር ጥፋት ቢያጠፋ እንኳን በቃ በሌሎቹ ነው ቁጭውን እንትን የሚለው የሚወጣው እንጂ እሷን ይቅርታ ይጠይቃታል። በዚህ መሀል ደግሞ እንግዲህ የኪራ አፍቃሪዎች እጅግ በጣም ብዙ ናቸው። ስለዚህ ጽናት ደግሞ በጣም ትወደዋለች፣ እሱ ደግሞ ጽናትን ነው የሚወዳት በልቡ ማለት ነው። እንደዚህ ይፋ ባይናገርም ወይንም ደግሞ ጓደኞቹ ባያውቁበትም ግን ጽናትን ነው የሚወዳት ያለው ማለት ነው። አሁን ላይ እንግዲህ ጽናትን ቤቲ ጽናትን ነበር ጥምድ አርጋ የያዘቻት። አሁን ደግሞ ከእሷ የበለጠች እንግዲህ ሱሲ ጋር መጋፈጥ ጀምራለች ማለት ነው። እንግዲህ ስለ ጽናት ያው የቤት ሰራተኛ ከመሆኗ አንጻር ሁሉ ሰው ያገላታል። ግን ደግሞ እንዲሁም መራዊት በጣም ትቀርባታለች፣ ትረዳታለች ማለት ነው። እና ኪራ እንግዲህ ሶሲ ጋር ያለማደር እንግዲህ ክላሱ ገብቶ ያለማደር ሶፋ ላይ ተኝቶ ነበረ ማለት ነው። እንግዲህ እሷ ደግሞ ትመጣና ለምንድን ነው ሶፋ ላይ የተኛኸው ትልና ጽናት በጣም እንትን ትልለታለች፣ ታዝንለታለች ምናምን ነገር ማለት ነው። ለምን አልጠራኸኝም? እኔ እኮ አመጣልህ ነበር የምለብሰው ነገር፣ እንዴት እንደዚህ ተኛለህ? በራስ ቤት ሁሉ እንዴት እንደዚህ ትሆናለህ እንዴ? ሁላቸውንም እኮ ቦታቸውን ቦታቸውን ማድረግ ትችላለህ። ለምንድን ነው ዝም የምትለው? ለምን አትናገራቸውም? በማለት በቁጣ እንግዲህ ጽናት ተናግረዋለች ኪራን ማለት ነው። እሱ ደግሞ ደንግጦ አረ ችግር የለውም ምናምን ነገር፣ እኔ እኮ ይሄን ያክል የምታስብልኝ እኮ አይመስለኝም ነበር ብሎ ለመራዊት ነግሯታል ማለት ነው። አንዳንዴ ዝም ያሉ ሰዎች ሲናገሩ እንደዚህ ነው ብላለች መራዊት ደግሞ። እና ታስብልሃለች፣ ለምን አታስብልህም? አንተ ነህ እንጂ የማታስበው፣ ቁጭቶን ስትናደድም ምን ስትልም ከእሷ ጋር የምትወጣው በማለት እንግዲህ መራዊትም ነግረዋለች ማለት ነው። እና እንግዲህ ያች ሶሲ የሚሏት እንግዲህ ያው ጽናትን አሟት ነበረ። ስለዚህ ለጽናት መድኃኒት የባሰ ደግሞ መድኃኒት ሰጥታታለች ማለት ነው። ማንም ሳያውቅ እሷ በተኛችበት በቃ ይሄ ደህና ያደርግሻል፣ ይሻልሻል በማለት መድኃኒት ሰጥታታለች። እሱም መድኃኒት ደግሞ እሷን የሚያቀውስ ወይንም ደግሞ በቃ እሷን ሌላ ነገር የሚያደርግ መድኃኒት ነበር የሰጠቻት። መድኃኒቱንም ወስዳለች። መድኃኒቱን ወስዳ ከጊዜ በኋላ በቃ ምንም መቀመጥ ስላልቻለች ወደ እነ ኪራ ባሉበት ትመጣለች። ከዚያው ከሳሎኑ ላይ ትወድቃለች ማለት ነው። እነሱም ተሯሩጠው ይዘዋት ወደ ሕክምና ለመውሰድ ኪራ እንትን ብሏል። ቤቲ ደግሞ ለምንድን ነው አንተ ለምንድን ነው እሷ ውሸቷን ነው እያለች በጣም ብዙ ነገር እየተናገረችው ነበር ማለት ነው። እና ጽናትም እንግዲህ ያው ራሷን አላወቀችም ማለት ነው። ብዙ ነገሮች መናገር ጀምራለች። ስለዚህ ያው በመድኃኒቱ ምክንያት ሌላ ውስጥ አስገብታታለች ማለት ነው፣ ሶሲ ማለት ነው። ስለዚህ ያው ኪራ ደግሞ አሁን ላይ ጽናትን በመንከባከብ ስለ እሷ በእሷ ምክንያት እኔ እጠየቃለሁ፣ ስለ እሷ ያገባኛል፣ ስለ እሷ ይመለከተኛል በማለት እንግዲህ ጽናት ጋር ሆኖ እያጽናናት ወይንም ደግሞ እያስታመማት እያለ ቤቲ በጣም ተናዳለች። እኔ ፍቅረኛ እያለሁ እንኳን ለእኔ ምንም አይነት ቦታ አልሰጠኸኝም በማለት በጣም ተናዳና ተበሳጭታ ትገኛለች ማለት ነው። እንግዲህ በነገራችን ላይ አሁን አሁን ላይ ማለት ነው ኪራ በጣም ነበረ የሚያናድደኝ ማለት ነው። ይህ ማለት ደግሞ ምንድን ነው? ጽናትን ውስጡ ይወዳታል፣ እሷም ትወደዋለች። ግን የሆነ በቃ ስለ እሷ ወይንም ደግሞ እንደዚህ ሰራተኛ ፈቀረ ወደደ የሚለውን እንትኑን አይፈልገውም እና በዚያ ምክንያት በቃ ውስጡን ይደብቀዋል። እንደገና ደግሞ ከሌሎቹ ጋር ሲጣላ ምን ሲል ከእሷ ጋር ንዴቱን መጥቶ ይወጣል ማለት ነው። ጽናት ደግሞ በጣም ስለምትወደው በጣም ስለምታፈቅረው በቃ ይብን ወደ ውጭ እንኳን የመሄድ ሀሳቧን በሱ ምክንያት ነው እየሰረዘች ያለችው። አሁንማ ሶሲ መታለች። ስለዚህ ይቺ ልጅ ምንም እንትን አትልም፣ ስለዚህ ከኪራ አትላቀቅም በማለት እንደውም የውጭን process እንደውም እንዲጀምርላት ነግረዋለች ማለት ነው። እና ወደ ውጭ እንድትሄድ ደግሞ ኪራ አይፈልግም ማለት ነው። ብቻ እንደዚህ በውስብስብ ውስጥ ነው ያሉት። እና ይቺ ሶሲ የሚሏት ደግሞ ሌላ የድሮ ፍቅረኛሽ እኮ እንደዚህ እየፈለገች ነው ብሏት ነበር ማለት ነው። ጓደኛዋ ብሏት ነበር። እሷ ደግሞ ማንንም እንደማትፈልግና ኪራን የራሷ ማድረግ እንደምትፈልግ ነው የተናገረችው ማለት ነው። እንግዲህ ኪራ በብዙዎች ተከቦ እሱ ደግሞ የሁሉን ሰውን ያለማስቀየም ወይንም ደግሞ ሰውን እንትን ያለ ማለት እሽሽ በማለት ማለት ነው በዚያ ልክ ነው ያለው ማለት ነው። ስለዚህ ግን ቢያንስ መሆን ያለ ቤቲ በተለይ ደጋግማ ተናግራለች። ይብን ራሱ መራቅ ትፈልጋለች። ከሱ ከኪራ ራሱ መራቅ ትፈልጋለች። ባትፈልግ አንተ ቦታ ማሰጠኝ ከሆነ እኔ መራቅ እፈልጋለሁኝ ትላለች። እሱ ደግሞ መልሶ ይቅርታ ይላታል። እኔ በዚህ በጣም ያናድደኛል ማለት ነው። እሷ ቆርጣ ስትሄድ እሱ ደግሞ ውስጡ እኮ አይፈልጋትም፣ ግን ደግሞ ይቅርታ ይጠይቃታል። በነገራችን ላይ በጣም ስለሚያስብላትና አለ አይደለ ባይወዳትም ባያፈቅራትም እንድትጎዳ አይፈልግም ማለት ነው። ቤቲም አንተን ካጣሁኝ እኔ ራሴን አጠፋለሁ ትለዋለች እና በጣም እንደዚህ አልፈልግም ማለትም አንዴ ከበደው። በዚያም ምክንያት ይመስለኛል እንጂ ቤቲ አሁን በቃ ስለ እሷ ማሰብና ስለ እሷ መጨነቅ እንዳቆመ ገብቷታል ማለት ነው። እና ደግሞ ያው ጽናት ደግሞ እንግዲህ ለቤቲ ምክር መክራታለች። ብልሁኝ ብላለች ማለት ነው። ሳያማት በፊት ብልሁኝ እሱን ለማግኘት ወይንም ደግሞ ያን ሰው ለራስሽ ለማድረግ አንቺ ሴት አይደለሽ እንዴ ለምን ብልህ አትሆኝም በማለት ተናግራታለች። እንዴት አንቺ እኔን እንደዚህ ትይኛለሽ በማለት ደግሞ ቤቲ በጣም ተበሳጭታለች ማለት ነው። ብቻ በዚህ መልኩ ነው ማለት ነው ውድ ቤተሰቦቼ።